ኢትዮጵያውያን፣ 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 አስቸኳይ መልእክት አለ። ዛሬም እንግዲህ እግዚአብሔር እየተናገረ ነው። ያው ቶሎ ቶሎ ነው እንግዲህ የኛ ኃላፊነት የእግዚአብሔርን ቃል የእግዚአብሔርን ድምፅ መናገር ወደ ህዝቡ ማስተላለፍ ነው። በቃ ወደ እናንተ ማለት ነውና እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ይብዛ። እንግዲህ ብዙም ደስ የሚያሰኝ ነገር የለም። አሁንም ያው ጥፋት ቀጥሏል። አሁንም ሞት ቀጥሏል። አሁንም እንባ ቀጥሏል። አሁንም የንጹሐን ደም መፍሰስ ቀጥሏልና ዛሬም ደግሞ በዚህ ማለዳ፣ እኔ ጋር ማለዳ ነው፣ የተሰማው ነገር ደስ ባይልም እግዚአብሔር ደግሞ ለእኔና ለእናንተ አሁንም ከርኅራሄው የተነሳ ከፍቅሩ የተነሳ ከነገ ዛሬ እንመለሳለን ብሎ መፍትሄውን እየተናገረ ነው እግዚአብሔር። ዛሬ ባለው ሁኔታ በሚሆነው ሁኔታ እግዚአብሔር ተናገር ያለኝን መፍትሄ ነው ያለውን ነገር ሀሳብ ነው ይዤ የመጣሁት። የእግዚአብሔርን ቃል ነው ይዤ የመጣሁት። ሰላም ለሁላችሁም ይሁን። በዚህ ጊዜ እንግዲህ እኛ የእግዚአብሔርን ድምፅ የምንሰማ፣ የምንታዘዝ፣ ቃሉን የምናነብ ሰዎች እግዚአብሔርን ነው የምንከተለው። የእሱ መንገድ ነው የሚያዋጣው። እስከ ዛሬም ድረስ ደግሞ ምናልባት ጸሎታችን አልመለስ ያለው ለምንድን ነው ብለው ለብዙ ሰዎች ጥያቄ ለሆነው ነገር disconnected ሆነናል። በቃ እግዚአብሔር እንድናደርግ የሚፈልገው ሌላ ነው፣ እኛ እያደረግን ያለነው ሌላ ነው እና የሆነ አልተግባብቶም የሚባል ነገር የለም። እንደዛ አይነት አካሄድ አለና ዛሬ እስቲ እግዚአብሔር ደግሞ ምን አለ ምን አለ የሚል በተለይ የዛሬው መልእክቴ ለዶክተር አብይ ነው። ለዶክተር አብይ ከእግዚአብሔር የመጣ መልእክት አለኝ። እኔ ነብይ አይደለሁም፣ ነብይ አይደለሁም። እግዚአብሔርን የምጠይቀው ነገር ምንድን ነው? በቃልህ አስተምረኝ፣ ግለጥልኝ። አሁን እንግዲህ ባለፈው ጊዜ ከ2 ሳምንት በፊት ያው የወንድሞቻችን እህቶቻችን እናቶቻችን በታረዱበት በተጨፈጨፉበት ጊዜ እግዚአብሔር ምን ይላል የሚለው ነገር መልእክት አምጥቼ ነበረ ለነዚህ ለሚጨፈጨፉት ለሚታረዱት። ስለዚህ አሁን ደግሞ እንደገና ይሄ ነገር አልቆመም፣ እንደገና ቀጠለ እና አሁንስ ምን ትላለህ እግዚአብሔር ሆይ? አሁንስ መፍትሄው ምንድን ነው? አሁንስ ምን እናድርግ? አሁንስ ለህዝቤ ምን ብዬ ልንገራቸው? እንደ እግዚአብሔር ሴት የእግዚአብሔርን ቃል እንደሚያውቅ ሰው ምን ብዬ ነው ምነግራቸው የሚለው ማታ በጣም ጥያቄ ነበረ እኔ በውስጤ የነበረውና እግዚአብሔር ቃል ሰጥቶኛል። የእግዚአብሔርን ቃል ነው የምንካፈለው። እኔ ነብይ አይደለሁም፣ ትንቢትም አይደለም የማመጣው። በእግዚአብሔር ቃል ግን በእግዚአብሔር መንፈስ ተመርቼ እግዚአብሔር ለእኔና ለእናንተ ዛሬ ምን ይናገራል? ልጆቹ ነንና ይመክረናል፣ ይገስጸናል፣ ተመለሱ ይለናል፣ ማድረግ ያለብንን ይመራናል። ስለዚህ በእግዚአብሔር ካልተመራን ደግሞ ያው እንደዚህ ወደ ውድቀት፣ ወደ ውርደት፣ ወደ ሞት እየሄድን ነው ያለነውና ዛሬ ቆም ብለን እግዚአብሔር የምናዳምጥበት ጊዜ ነው ብዬ ነው እኔ ማምነውና ይሄ ነው ሀሳቤ መግቢያ ያረኩት። እስቲ ወደ አጭር ጸሎት ላርግና ወደ መልእክቴ ልግባ። እህቶች ወንድሞች፣ ሁላችሁንም በእግዚአብሔር ሰላምታ ሰላም ብያችኋለሁ። ሻሎም ሻሎም ያላችሁኝ አስተያየት የምትሰጡኝ በጣም ነው የምወዳችሁ። በእውነት አሁን እኔና እናንተ በጣም ተግባብተናል። በብዙም ደግሞ መልእክቴን እየባረካችሁኝ፣ አሜን እያላችሁኝ፣ እየደገፋችሁኝ፣ የተለያየ አስተያየትም እኔ negative አስተያየትም ቢሆን አያስደነግጠኝም። በጣም በጸጋ ነው የምቀበለውና አመሰግናችኋለሁ። የምታዳምጡትን ደግሞ ያው share በማድረግ ሌሎች ደግሞ እንዲደርሳቸው፣ ለእኔ የሚመጣ ትርፍ የለውም። አንዳንድ ሰዎች ለገንዘብ ብለሽ ነው የሚሉ ነገር አለ። እኔ የገንዘብ ችግርም የለብኝም። እግዚአብሔር የተመሰገነ ይሁን። እኔ ለሌሎች የመስጠት ሀሳብ ነው እንጂ ያለኝ ለራሴ የገንዘብ የመሰብሰብ ሀሳብም የለኝም። ከዩቲዩብም የማይተርፈው ነገር የለኝም። መልእክቴ ለሰው ልጆች እንዲደርስ ብቻ፣ ለኢትዮጵያውያን እንዲደርስ ብቻ ይሄንን ነው የምፈልገውና share አድርጉልኝ፣ ተባረኩልኝ። አጭር ጸሎት ላድርግ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ምስጋና ለአንተ ይሁን። ጌታ ሆይ ከፍቅርህ ከምሕረትህ ከርኅራሄ የተነሳ ዛሬም በእኛ በልጆችህ እግዚአብሔር ሆይ እንድንመለስ እየተናገርከን ነውና አመሰግንሃለሁ። እግዚአብሔር ሆይ ዛሬ ደግሞ ለጠቅላይ ሚኒስትራችን ለዶክተር አብይ መልእክት ስለመጣ እግዚአብሔር ሆይ በቃልህ ስለተናገርክ ይሄንንም ደግሞ እኔ እንዳስተላልፍ ስለረዳኸኝ አመሰግንሃለሁ። እግዚአብሔር ሆይ ከእኔ ማንነት ሳልጨምር አንተ የተናገርከውን ከቃልህ በመነሳት ከመንፈስ ቅዱስ በመመራት ብቻ መልእክቴን እንዳስተላልፍ እርዳኝ። እግዚአብሔር ሆይ የሚሰሙ ጆሮችም ጌታ ሆይ እኔን personally ሳይሆን አንተን በማየት ቃልህን በመስማት ጌታ ሆይ ወደ ልባቸው እንዲያደርጉና እንዲለወጡ እንዲማሩ በቃልህም ደግሞ እንዲባረኩ እግዚአብሔር ሆይ እለምናለሁ፣ ጸልያለሁ። ጊዜና ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ያው መነሻው እንግዲህ የሰሞኑ የሰው ልጅ እንደ በግ የሚታረድበት መከራው አልቆመምና ዛሬስ እግዚአብሔር ምን ይላል? ዛሬስ ምን እናድርግ? እንግዲህ እኔና እናንተ የእግዚአብሔርን ድምፅ የምንሰማ የምናዳምጥ ሰዎች ከቃሉም እየተነሳን መረዳት ሊኖረን ይገባል። እንደማንም አይደለንም። ለእኔ የሚገባኝ ነገር ለሌሎች ላይገባ ይችላል። እኔ የእግዚአብሔር ሴት ነኝ፣ ቃሉን አነባለሁ። በመንፈስ ስለምመራ ከእግዚአብሔር ጋር ግንኙነት አለኝ ማለት ነው። ስለዚህ የእግዚአብሔርን ድምፅ እግዚአብሔር ምን ይላል የሚለውን በመረዳት ለሌሎች ማካፈል የእኔ ኃላፊነት ነው። ይሄ የግሌ መልእክት አይደለም። እግዚአብሔር የተናገረውን ግን አብረን እንሰማለን። ለእኔና ለእናንተ የሚጠቅም ስለሆነ እግዚአብሔር ደግሞ የሰሚዎቹን ጆሮ ከፍቶ ልቦናቸውንም ከፍቶ ለውጥ እንዲያመጡ የእግዚአብሔርን ቃል እንዲሰሙ ነው አሁን ነገሩ። ሰዎች ግን ብዙ ጊዜ መልእክት ሲያዳምጡ ግለሰቡ ላይ ነው አይናቸው የሚተከተከው፣ ግለሰቡ ላይ ነው። የግለሰቡ አቋም ይመስላቸዋል። ይሄ የእኔ አቋም አይደለም። እግዚአብሔር ያደረገው ያለው ነው። እኔም ደግሞ ከእግዚአብሔር ጎን መቆም አለብኝና የእግዚአብሔር አቋም የእኔ አቋም ነው። ኢየሱስ ጌታ ነው። እግዚአብሔር አለ፣ በእግዚአብሔር ዘንድ መቆም የኔና የእናንተ ድርሻ ይሄ ነውና እንግዲህ መቼም ዘንድሮ የኢትዮጵያ ሕዝብ አይቶም ሰምቶም የማያውቀው መከራ ውስጥ ነው ያለነው። በጣም በየትኛውም ዓለም ተሰምቶ የማይታወቅ ነገር። ነገር ግን እኔና እናንተ በፊት እንዲህ አይነት ነገር በሌሎች አገር ሲሄድ፣ አሁን ናይጄሪያ ውስጥም እንደዚህ አይነት ነገር ነበረ። ሶሪያ ውስጥም እንደዚህ አይነት ነገር፣ የመን ውስጥ እንደዚህ አይነት ነገር መበላላት ነበረ እና እኔና እናንተ ኢትዮጵያውያን ዳር ቆመን አጨብጭበናል። እኔ እነግራችኋለሁ። በሱማሌ ውድቀት አጨብጭበናል። አሁን እንኳን በዩክሬን እና በራሽያ ባለፈውም ጊዜ ተናግሬያለሁ፣ አጨብጭበናል። ከአመፀኞቹ ጎን ቆመናል። አሁን ደግሞ የዩክሬንን ታሪክን ብታዩ የጦርነቱ አሁን እዚህ የደረሰው ዩክሬን አንገቷን ደፍታ ይቅርታ ብላ በትንሽ ነገር ነው ጸቡ የተነሳው። ስለዚህ በምህረት ቢሆን ኖሮ፣ በእርቅ ቢሆን ኖሮ ዛሬ ዩክሬን እንደዚህ ባልፈራረሰች ነበር። እንደምታስታውሱት ለዩክሬን ጦርነት ሌሎቹ ከዳር ሆነው በይ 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 ታሸንፊያለሽ፣ ጦርነት መሳሪያ እንልክልሻለን ምናምን ምናምን እያሉ እያበረታቱ የሴጣን ስራ ተገለጠ። አሁን ዩክሬን ይኸው ታውቃላችሁ ፍርስርሷ ወጥቷል። ስለዚህ እኛም ደግሞ ከዳር ቆመው ያዘው በለው የሚሉ ሰዎች ከማባባስ በቀር ደም ከማቃባት በቀር የመጣ መፍትሄ የለም። በዚህ ላይ ደግሞ እኔና እናንተ ጾም ላይ ነን፣ ጸሎት ላይ ነን። በእግዚአብሔር ዘንድ ግን ጆሮ ዘንበል አላለም። ለምን ብትሉኝ እግዚአብሔር የሚፈልገው ጸሎት ይሄ ነው ወይ? እኔና እናንተ ደግሞ የሰማይ የምድር ያህል በኃጢአታችን የተነሳ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ ርቋል እያለ ነው ያለው እግዚአብሔር። መንገዳችን ርቆ ሀሳባችን ከሀሳቡ ከሰማይና ምድር ማለት እንግዲህ የሚለካ አይነት distance እንኳ አይደለም። ርቀቱ በጣም በጣም high ነው እና ይሄንን እየሰማን ይሄንን እያየን ዝም ብለን ባካሄዳችን ዝም ብለን አቅጣጫ ሳንቀይር ዝም ብለን ብንጓዝ ውጤት የለውም። ይኸው የምናየው ነው። አሁን እንደውም እየባሰ መጣ። ባለፈው 3 ሳምንት አካባቢ ተጨፈጨፈ። እንደገና ደግሞ መንግስት ቆይ እስቲ ይሄንን የሚቀጡትን ሰዎች ልቅጣ ብሎ ወጣ። እንደገና ደግሞ አሁን ሌላ ሞት መጣ። ከዛ በኋላ ደግሞ መንግስት ይነሳል፣ ያኛው ይቃባል፣ ያኛው ይቃባል። እግዚአብሔር እንዲሆን ደግሞ አይፈልግም። ዛሬ እግዚአብሔር ለዶክተር አብይ መልእክት ልኳል፣ ለህዝቡ መልእክት ልኳል። ይሄንን መልእክት ሰምተን ወደ እግዚአብሔር ካልተመለስን፣ እግዚአብሔር የሚለውን ካልፈጸምን ወገኖቼ ተያይዘን ማለቃችን ነው። ስለዚህ ዛሬ የሰው ልጅ እንደ በግ እየታረደ፣ የንጹሐን ደም እንደ ውሃ እየፈሰሰ እለት እለት የሞት ዜና የተለመደ ሆኗል። አሁን ምንም big deal አይደለም። ሞቱ እንዴ? Okay፣ ስንት ሰው ተገደለ? በቃ አለቀ። አንድ 3 ቀን ዋይ ዋይ እንላለን። አንድ 3 ቀን ሞቅ ሞቅ እናደርጋለን። ከዛ በኋላ ለምደነዋል። በቃ ልብሳችን ሆኗል ሞት። በአንድ ሰው ሞት ግን እግዚአብሔር ምን ያህል እንደሚያዝን፣ ማንም ማንንም የመግደል መብት እንደሌለው፣ ሁለተኛ ደግሞ መግደል የሚባለው ነገር ኃጢአት ጸያፍ እንደሆነ እግዚአብሔር ተናግሯል በቃሉ። ይህ እልቂት የሚቆመው በሰው አይደለም። ይህንን እናገራለሁ። እግዚአብሔር ያለው ምንድን ነው? ይሄ እልቂት የሚቆመው በሰው አይደለም፣ በበቀል አይደለም፣ በእንካሰላንቲያ አይደለም፣ በልህም አይደለም፣ በቁጣም አይደለም ይላል እግዚአብሔር። ከእግዚአብሔር ምሕረት ልንጠይቅ ይገባናል። በእግዚአብሔር ፊት ልባችንን አፍስሰን ማረን ብለን ልንጮህ ልንማልድ ይገባናል። እንደ ሰውም ደግሞ እንደ ሰውም ደግሞ እርስ በርስ ይቅርታ ለመጠያየቅ፣ እርስ በርስ ለመታረቅ፣ ወንድምህን የበደለህን ይቅር ለመባባል ዝግጁ መሆን አለብን። በይቅርታ ያልታሰረ ነገር እየተቀጣጠለ እየተቀጣጠለ አንዱ አንዱን እየገደለ፣ ባለፈው ጊዜ ደግሞ በጣም የሚገርማችሁ ነገር የዲያብሎስ እነዚህ የገዳዮቹ group የሆነ ሰው በ mass media ምንም ሳይፈራ አንድ ኦሮሞ ሲገደል 30 ኦሮሞ ይገደላል ብሏል። አይገርማችሁም? ይሄ አሁን የዲያብሎስ ፉከራ አይደለም? ለአንድ ኦሮሞ ሂሳቡን እናንተ አባዙት አለ። ለአንድ ኦሮሞ 30 አማራ ሲል ሰምቻለሁ እኔ፣ ቪዲዮ ልከውልኝ ማለት ነው። ይሄ ማለት ምን ማለት ነው? ጠላት calculate አድርጎ እርስ በርስ ሊጠፋፋ ገጀራውን አዘጋጅቶ የዲያብሎስን ስራ ሊያስፈጽም ቀርቧል። ይሄኔ ታዲያ እኛ ደግሞ በእግዚአብሔር መንገድ ተመርተን ይህንን ገጀራ ወደ አፎቱ እንዲያስገባ ካላደረግን ኢየሱስ ክርስቶስ ሊገለው የመጣውን ጴጥሮስ ጆሮውን አልቆረጠውም? አንዱን ወታደር ጆሮውን ሲቆርጠው ኢየሱስ ክርስቶስ ምንድን ነው ያለው? አፎት እንትን ሰይፍን ወደ አፎቱ መልስ ነው ያለው። አሁን ሰይፉን ወደ አፎቱ የሚመልሰው ምንድን ነው ብትሉኝ፣ እግዚአብሔር በምህረት እንደሚፈታ፣ በምህረት ችግራችን እንደሚፈታ፣ በይቅርታ ችግራችን እንደሚፈታ ስለሚያውቅ እንጂ እንደ ጴጥሮስ ቢሆን ኖሮ እነዛን ወታደሮች ሙሉ እገላለሁ ብሎ ሌላ ጦርነት ይነሳል፣ ደም ይቃባል፣ ይባባሳል። አሁን ለህዝባችን ሰላም ስንል እግዚአብሔርን ማዳመጥ አለብን። እግዚአብሔር ደግሞ ምንድን ነው የሚለው? ሰይፋችሁን ወደ ሰገባው አስገቡ ነው የሚለው። በምህረት ተነሱ ነው የሚለው። በማስታረቅ ተነሱ ነው የሚለው። ይሄንን ብቻ ነው እግዚአብሔር እየተናገረ ያለው። ለምን? እየመጣ ካለው ጥፋት አንጻር አሁን የተከተልነው አካሄድ ጥርስን በጥርስ ዓይንን በዓይን አይሆንም። ያ ምን ማለት ነው ብትሉኝ ከዘር ዘር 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 እየተወራረደ የቂምና የጥላቻ አሁን ራሱ የምናየው ነገር ገና የዛሬ 100 ዓመት 150 ዓመት የሞቱት በህይወት የሌሉ ሰዎች ቂምና በቀል ነው ዛሬ ለልጅ ልጅ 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 ተላልፎ ይሄው ዛሬ እልቂት ውስጥ የገባ ነው። ስለዚህ ዛሬ እግዚአብሔር እየተናገረ ነው። ሁላችንም እንጸልይን፣ እየጸለይን እየጮህን ያለ ይመስለኛል። ማይጸልይ አለ ብዬ አላምንም እኔ በዚህ ሰዓት። ለምን? ከጭንቀቱ የተነሳ ምርጫ የለም። ወደ እግዚአብሔር ነው እየጸለይን ያለ ነው። ነገር ግን የእግዚአብሔር ጆሮ ዘንበል ያለ አይመስልም። መልስ እግዚአብሔር የሰጠ አይመስልም። እግዚአብሔር ጩኸታችንን የሰማ አይመስልም። ዝምታው ደግሞ ምክንያት አለው። ሞቱም መገዳደሉም ደግሞ ጨመረ እንጂ አልቀነሰም። ይሄ ሁላችሁ የምታዩት ነው። ከ3 ሳምንት በፊት ጮህን፣ ትላንትናም ተገሏል፣ ዛሬም ተገሏል፣ ይጨፈጨፋል፣ ይቀጥላል፣ ይቀጥላል፣ አላቆመም። ስለዚህ እግዚአብሔር ግን ሕያው ነው። ዛሬም በዙፋኑ ላይ አለ። ዓይኖቹም ወደ ምድር ይመለከታሉ፣ ሁሉንም ያያል እግዚአብሔር። እግዚአብሔር ሳያውቅ የሚሆን ነገር የለም። ከዚህ በፊትም ብዙ ጊዜ ተናግሬዋለሁ። ሁሉንም ያያል። ነገር ግን በእኛ አዝኗል፣ ስለኛ ተቆጥቷል። ይህንንም በቃሉ ይናገረናል። ዛሬ እንግዲህ በማለዳ የሞት ዜናውን የተለመደውን የሀዘን ወሬ ስሰማ፣ እኔ በግሌ ስሰማ በጣም አዘንኩ፣ በጣም አለቀስኩ። በእግዚአብሔር ፊት በጣም አለቀስኩ። እግዚአብሔር ሆይ ምን እየሆነ ነው ያለው? እኔ ሳሁን ተነስቼ ምን ቃል ነው ማካፍለው? ምን ልንገረው ለዚህ ህዝብ? ምን ብዬ ላጽናና? ምን ብዬ መልእክት ላምጣ? ለዶክተር አብይስ ምን ብዬ ልንገረው? ምንድን ነው ይሄ መፍትሄው ብዬ በእግዚአብሔር ፊት አለቀስኩ። እግዚአብሔርም ጠየቅኩት፣ እሱም ቃል ሰጠኝ። ላስብ ምንስ ብዬ ላጽናና? ምን ብዬስ ላስብ ለራሴ አስረዳኝ አልኩት። ይህንን ያልኩት እግዚአብሔርን አስረዳኝ። እግዚአብሔር ወይ ምን ትላለህ በዚህ ጉዳይ ላይ ምን ትላለህ? ያንተ ቃል ምንድን ነው? ያንተ ሐሳብ ምንድን ነው? ያንተ ውሳኔስ ምንድን ነው በዚህ ጉዳይ ላይ የሚል በቃ ስትጨነቁ የምታማክሩት እግዚአብሔርን ብቻ አይደለም። እንግዲህ ከሰው ምክር ዘንድሮ አይገኝም። እንዳልኳችሁ ዩክሬንም እኮ አሜሪካን አማክራ ነው ገደል የገባችው። ዛሬ ጎረቤት ሀገር ላማክር ብትል ዙሪያ በጠላት ታጥሯል። ኢትዮጵያ እንደሆነ ማንን ነው የምታማክሩት? እናንተ ራሳችሁ በግላችሁ የራሳችሁ ችግር ለሰው ልታማክሩ ሄዳችሁ የሰው ችግር በልጦባችሁ አልተመለሳችሁም? ሁሉ ችግር አለው። Plus ደግሞ ሁሉ ለራሱ ነው ዘንድሮ። ማንም ለማንም አያስብም። ኢትዮጵያ እንድትጠፋ ነው ሱዳን የምትፈልገው። ኢትዮጵያ እንድትጠፋ ነው ግብፅ የምትፈልገው። ኢትዮጵያ እንድትጠፋ ነው አሜሪካ የምትፈልገው። ሌላ ቀርቶ የራሷ ልጆችም የኢትዮጵያ ልጆች ኢትዮጵያ እንድትፈራርስ ነው የሚፈልጉት። ለማን ነው የሚነገረው ይሄ ነገር? ከማን ጋር ነው የምንማከረው?
የትም እኮ መሄጃ የለም ከእግዚአብሔር በቀር። መፍትሄ፣ እውነተኛ መፍትሄ ያለው እግዚአብሔር ጋር ነው። እናንተ ደግሞ እያየን እየሰማን ይሄ ነገር እየተነገረ ዝም ብለን አይናችን አፍጥጠን ከተቀመጠን ነገ ሁላችንም የዛ የሰይፍ ራት እንሆናለን። የሰይፍ ራት እንሆናለን። ኢትዮጵያ የደም መሬት እየሆነች ነው። ይሄ ገብቷችኋል? አሁን እንደውም አንድ ነብይ ፎቶ አስደግፎ እንዳሳየው የደም ዝናብ ዘነበ፣ ቀይ ዝናብ ዘነበ እኮ፣ የደም ዝናብ ዘነበ እኮ በኢትዮጵያ ውስጥ። እንዲህ ሰው እኮ እያየ አያይም፣ ይሰማል፣ አይሰማም። በቃ አይሰማም። ጆሮ አለው አይሰማም፣ አይን አለው አያይም። የኢትዮጵያ ሕዝብ ደነዘዘ፣ somehow ደነዘዘ። በቃ እየተነገረው አይሰማም። ማዕበሉ እየመጣ አይመለስም። በጣም የሚገርም ነገር ነው በኢትዮጵያ ውስጥ ያለው። ብንሰማ እኮ፣ ብናዳምጥ እኮ ይሄኔ እግዚአብሔር ምሕረት ልኮልን ነበረ። እግዚአብሔር በተለያየ ነገር እየተናገረ ነው። በሰዎች ይኸው በድርቁ፣ በጦርነቱ፣ በግድያው ተዉ እረፉ እያለን ነው። አሁን ደግሞ ደም ዘንቦ አየን። ምንድን ነው የምትጠብቁት? የኢትዮጵያ ሕዝቦች ምንድን ነው የምትጠብቁት? በተለይ ሀገር ቤት ያላችሁ። እኛስ መቼም ያው እዚህ ሰው ሀገር ነው ያለነው። የሚመጣው ሰይፍ አያገኘንም ለጊዜውም ቢሆን። አሁን እኮ ስለ ኢትዮጵያ ሕዝብ የምንጮኸው እኛ በተለይ ውጭ ሀገር ያለን ሰዎች ስለ ኢትዮጵያ ሕዝብ የምንጮኸው ከራስ ያለፈ ነው። እኔ አሁን ለእኔ ምንም አልጮህም። ለምን? እኔም ቤተሰቤም እዚህ ነው ያለሁት። ግን ቀሪ ቤተሰብ ደግሞ ኢትዮጵያ አለ። በአጠቃላይ ኢትዮጵያዊነት እኮ ያንገበግባል። የራስ ማለት ነው፣ ለህዝቡ መጮህ ማለት ነው። ስለዚህ የኢትዮጵያ ሕዝብ እዛ ያላችሁ በተለይ አዳምጡ፣ ንቁ፣ ተቀየሩ። እግዚአብሔር የሚለውን ስሙ፣ ከእግዚአብሔር ጋር ታረቁ፣ ተስማሙ። አለበለዚያ ማለቃችን ነው ወገኔ። ኢትዮጵያ መበተኗ ነው ወገኔ። እርስ በርስ መጨራረሳችን ነው። እያንዳንዳችሁ ቤት ያንኳኳል እኮ ያ ሰይፉ። የሚቀርላችሁ ይመስላችኋል እንዴ? እኔ ነው ያልገባኝ ነገር። እግዚአብሔር ምን ያልቅበታል? ለጠየቅነው ሁሉ መልስ አለው። እርሱ ሳያውቅ ደግሞ የሚሆን ነገር የለም። እግዚአብሔር ክፉ ነገር አያመጣም። ክፉውን ነገር ግን እንደሚፈቅደው እሱ ነው እንድናልፍበት። ለምን ምክንያት አለው። ከዚህ ክፉ ነገር ደግሞ መልካም ነገር መምጣቱ አይቀርም። ግን እኛ ልባችን ሊመለስ ያስፈልጋል። ዝም ብለን ጋንጩር ሆነን ቁጭ ብለን አፍጥጠን የመጣ ይምጣ ብለን አንመለስም ብለን እልህኛ ሆነን መፍትሄ ሊመጣ አይችልም ወገኖቼ። ዛሬ በሌሊት፣ እውነቴን ነው የምላችሁ፣ በሌሊት ይህንን የሞት ዜና ሰማሁኝ። ጌታ ሆይ አልኩ፣ አለቀስኩኝ። ምን ልንገራቸው ለህዝቤ ብዬ ይሄንን መልእክት ለህዝቡና ለዶክተር አብይ እግዚአብሔር ልኳል። ኢሳይያስ 42 እና 43 ነው የሰጠኝ። ብዙ የሚያጽናና፣ የሚያበረታታ፣ የሚገስጽ፣ የሚመክር፣ የሚመልስ ቃል ነው። እዚህ ምዕራፍ 42 እና 43 አለፍ አለፍ እያልኩ አብሬ ከእናንተ ጋር አየዋለሁ። በእውነት ይህን ቃል ሳነብ ልቤ ያረፈ። የእግዚአብሔርን ቃል ያው ታውቃላችሁ፣ የእግዚአብሔር ቃል ፈውስ ነው። የእግዚአብሔር ቃል ምሕረት ነው። የእግዚአብሔር ቃል ማዳኛ ነው። የእግዚአብሔር ቃል ኃይል አለው፣ መጽናኛ ነው። ስለዚህ በእግዚአብሔር ቃል ብቻ ነው የምንጽናናው። ማንንም ጠርተን በምንም የምንጽናናበት ዘመን አይደለም። ስልጣን አያጽናናም፣ ገንዘብ አያጽናናም፣ ጎረቤት አያጽናናም፣ እህት ወንድም አያጽናናም፣ ትዳርሽ አያጽናናሽም፣ ማንም አያጽናናም። ዛሬ ትምህርት አያጽናናም። የፈለገ ነገር ቢሆን ከእግዚአብሔር ቃል ውጪ የሚያጽናናን ነገር የለም። እንግዲህ እግዚአብሔር እንዲህ ይላል። መጀመሪያ እግዚአብሔር እንደዚህ ይላል። ኢሳይያስ 42 ላይ እንግዲህ በዚህ ሰዓት የኢትዮጵያን ሕዝብ እየመራ ያለው መቼም ቢሰደብም ቢወገርም ዶክተር አብይ ነው። ህዝቡ ስለ ዶክተር አብይ የሚለውና እግዚአብሔር ስለ ዶክተር አብይ የሚለው አንድ አይደለም። እንደ ህዝቡ ቢሆንማ፣ እንደ ጥላቻው ቢሆንማ፣ እንደ ስድቡ ቢሆንማ ዶክተር አብይ ይሄኔ ሞቷል፣ ይሄኔ ተገሏል፣ ይሄኔ እዛች መንበር ላይም የለም። ይሄንን ሁላችሁም ታውቁታላችሁ። እግዚአብሔር ግን ጠባቂ ነው። እግዚአብሔር ግን መሐሪ ነው። እግዚአብሔር ግን መሪ ነው። እግዚአብሔር ግን አዋቂ ነው። ዶክተር አብይ እስካሁን በስልጣን ላይ ቁጭ ያለው በእግዚአብሔር ኃይል ነው እንጂ በጠባቂዎቹ ብዛትም አይደለም። ስለዚህ ዛሬ እግዚአብሔር መጀመሪያ መልእክት ያመጣው ለዶክተር አብይ ነው። በተቻላችሁ መጠን ይሄንን ቃል አባዙልኝ፣ share አርጉልኝ፣ አድርሱልኝ። እግዚአብሔር ምን አለ? የእግዚአብሔር አገልጋይ አለ። የእግዚአብሔር አገልጋይ በዚህ ዘመን ማን ነው ብትሉኝ ዶክተር አብይ ነው። ዶክተር አብይ አሁን ግራ የተጋባው ነገር እግዚአብሔርንና ሰውን ማገልገል የሚጋጭ ነገር ስለሆነ ሰው ለማስደሰትና እግዚአብሔር ለማስደሰት እኩል መንገድ አይኬድም። ይሄ ነው ትልቅ የዶክተር አብይ ችግር። ዶክተር አብይ እግዚአብሔር በዚህ ጋር ይናገረዋል፣ ህዝብ ደግሞ በዚህ ጋር ይጮህበታል።
የእግዚአብሔር የሚናገረው ነገር እና ህዝቡ የሚጮኸው ነገር አንድ አይደለም። ህዝቡ እዚህ ጋር ግደል ይለዋል። ህዝቡ እዚህ ጋር ግረፍ ይለዋል። እዚህ ጋር ደግሞ እግዚአብሔር ምሕረት አድርግ ይለዋል። በዚህ መንገድ አታሸንፍም፣ ዝም በል ይለዋል። ዝም በል ይለዋል እግዚአብሔር። ህዝቡ ግን አልገባውም። አሁንማ ጠቅልሎ የኢትዮጵያ ህዝብ ዶክተር አብይ ላይ ተነስቷል። በጥፋት ላይ ጥፋት፣ በመከራ ላይ መከራ ራሱ ላይ ሊጭን ማለት ነው። አሁን በጣም የሚገርማችሁ ነገር በዚህ ጫጫታ ውስጥ፣ በዚህ መከራ ውስጥ፣ ዙሪያውን በገጀራ ተከበን፣ ዙሪያውን በመከራ ተከበን እያለ ዶክተር አብይ ከስልጣን ይውረድ ይላሉ። ለምንድን ነው ከስልጣን የሚወርደው? ያው ባለገጀራው መጥቶ እንዲጨርሰን ማለት ነው። እንደዚህ የሚሉ ሰዎች ደግሞ ውጭ ሀገር የተቀመጡ ሰዎች ናቸው። የኢትዮጵያ ሕዝብ ሆይ፣ አንተም ያዋጣህ ከመሪ ጋር ተባብረህ፣ ከእግዚአብሔር ጋር ተባብረህ፣ ጸልየህ፣ ተንበርክከህ አገርህንና ራስህን ህይወትህን ማዳን ብቻ ነው። አትስሟቸው። በውጭ ሀገር ሆነው ይውረድ። አሁን በዚህ ሰዓት ዶክተር አብይ ይውረድ ይባላል። አንድ አስተዋይ ግን የተቃዋሚ ፓርቲ አንድ አስተዋዮች የሰማሁት ዶክተር አብይ መልአክ አይደለም፣ ዶክተር አብይ ፍጹም አይደለም፣ ዶክተር አብይ ስራው ጥሩም ባይሆን አሁን ላለንበት ዘመን የእሱ ስልጣን ላይ መቆየት በጣም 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 ጠቃሚ ነው ብለው ትላንትና ሹመት ሹምሽር ያደረጉት ተቃዋሚ ፓርቲዎች እነ ኢዜማ ማለት ነው፣ ይህንን ተናገሩ። ይሄ ትልቅ ማስተዋል ነው። በእውነት ነው የምላችሁ። ከተቃዋሚ ፓርቲ ከኢዜማ የተሰማው ነገር ፍቅር አለበት። ትላንትና ስልጣናቸውን በሰላም መረካከባቸው ፍቅር አለበት። እንደገና ደግሞ ዶክተር አብይ ስልጣን ላይ መቆየቱ ይጠቅመናል እንጂ አይጎዳንም አሉ። ለምን? ሰው በላው እንደሚመጣ ያውቁታል፣ ያውቁታል። ምንም ጥያቄ የለውም። አገራችን ለጣዖት እንደምትሰጥም ያውቁታል። እነሱ እንኳን ገብቷቸዋል። ህዝቤ፣ ዶክተር አብይ ከዛች መንበር የወረደለት ጣዖት ነው የምታመልከው፣ ለጣዖት ነው ተላልፎ የሚሰጠው የሀገር። እረፉ ብያለሁ። እኔ የኢትዮጵያ ህዝብ እረፉ ብያለሁ። እኔንን አስጠነቅቃለሁ። በእግዚአብሔር ቃል መሰረት እነግራችኋለሁ። አሁን እግዚአብሔር ስለ ዶክተር አብይ ምን እንዳለ። ደግፌ የያዝኩት አገልጋዬ በእርሱም ደስ የሚለኝ ምርጤ ይህ ነው ብሏል እግዚአብሔር። በቃ እያረረም እየመረረህም ትውጠዋለህ። እግዚአብሔር ስለ ዶክተር አብይ የሚናገረው ይሄንን ነው። ዶክተር አብይ ወንድሜ ሆይ፣ በጣም እወድሃለሁ፣ በጣም አከብርሃለሁ። ዛሬ እግዚአብሔር ላንተ የላከው መልእክት ይሄ ነው። ደግፌ የያዝኩት አገልጋዬ በእርሱም ደስ የሚለኝ ምርጤ ይህ ነው። መንፈሴን በእርሱ ላይ አደርጋለሁ፣ ለአሕዛብም ፍትህን ያመጣል። አይጮህም፣ ቃሉን ከፍ አያደርግም፣ ድምፁን በመንገድ ላይ በኃይል አያሰማም። ሃሌሉያ! ዶክተር አብይ እኮ አይጮህም። ዶክተር አብይ እኮ ዘራፍ አይልም። ዶክተር አብይ እኮ ያዙ ይልቀቁኝ አይልም፣ አይልም። በጥበብ ነው የሚናገረው፣ በፍቅር ነው የሚናገረው። እስቲ ንግግሩን ገብታችሁ አዳምጡ። አንጀት ነው የሚያርሰው። ማንም እንደሱ አይናገርም። ያ ደግሞ በልቡ ያለው ነው። ያ ደግሞ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ነው። ንግግሩ ሁሉ ፍቅርና ማስተዋል ጥበብ የሞላበት ነው። ይሄንን ግን እንኳን ጉራ ብቻ ወሬ ብቻ ብለው በዘፈን ሳይቀር ያጣጣላችሁ ሰዎች ዋጋ ትከፍላላችሁ። ባለፈው ስርዓት በዶክተር አብይ በነበሩት ባለስልጣናት ላይ ተዘፈነ ተብሎ እስር ቤት የተንከራተትከው አንተ ዘፋኝ፣ ዛሬ ግን እግዚአብሔር መሪው የፍቅር አምላክ የፍቅር ሰው መሆኑን አሳየ። ህዝቡን አስጨፈርክ። ጉራ ብቻ ወሬ ብቻ እያላችሁ አሁን ደግሞ በራሳችሁ ላይ እባብ እየጠመጠማችሁ፣ የኢትዮጵያ ህዝብ በራሱ ላይ እባብ እየጠመጠመ ነው። ወደ እግዚአብሔር መጮህ አይሻልም? ህዝብን በዘፈን በአመፅ ከማነሳሳት፣ አንዱን አንዱ ላይ፣ መሪ ላይ ሌላው ላይ ከመነሳት፣ ራስ ራስን ከፍ ከፍ ከማድረግ ምን ማለት ነው? ምን ማለት ነው? ያመመው ወደ እግዚአብሔር ነው የሚጮኸው። ህዝብ እያነሳሳችሁ በዚህ በዘፈን የተነሳ ህዝብ እያነሳሳችሁ እንደገና መሪውን የሚያጣጥል ነገር ግን ምን ያደርጋል? እግዚአብሔር ግን ለእናንተ ፍቅር ቢኖራችሁ አሳያችሁ። ይሄኔ መቀመቅ ወርደህ ነበር ያንን የዘፈንከው አንተ እንኳን ዘፋኝ። I don't care who you are. I don't even care. ሰው የሚያስታርቅ ነገር ነው የሚዘፍነው እንጂ ህዝብን የሚያነሳሳ፣ ህዝብን ብሶት የሚያነሳሳ ይሄ በመሪው ላይ እንዲነሳሳ የሚያደርግ፣ ተስፋ እንዲቆርጥ የሚያደርግ ነገር እኔ በፍጹም እግዚአብሔር ደግሞ አይወደውም። ይሄን ለምን ሰው የአፉን ፍሬ ነው የሚበላው። ክፉ ነገር ካወጃችሁ ክፉ ነገር ይመጣል። በጌታ በኢየሱስ ስም ለኢትዮጵያ ሕዝብ ለሁሉም ማስተዋል ይስጥ፣ ለዘፋኞቹም። ምን ይላል? ድምፁን በመንገድ ላይ በኃይል አያሰማም። ዶክተር አብይ አንገቱን ደፍቶ ችግኝ እየተከለ ነው ያለው። ደግሞ ችግኝ ሲተክል ምን አላችሁ? በቀይ መሬት ነው፣ በደም መሬት ላይ ይወላችሁ። እንግዲህ የኢትዮጵያ ሕዝብ እኮ በጣም አፉ ክፉ ነው። አፉ መርዝ ነው። የኢትዮጵያ ሕዝብ አፉ በእውነት ነው የምላችሁ በራሱ ላይ መርገምት ያመጣል። የኢትዮጵያ ሕዝብ አፉ። ዶክተር አብይ ችግኝ ሲተክል በደም ላይ ይተክላላል። ይሄ ራሱ ትልቅ ቅጣት ያመጣባቸዋል ከእግዚአብሔር። ይሄ የምትናገሩት ራሱ በእግዚአብሔር ሰው ላይ፣ እግዚአብሔር በቀባው ላይ፣ እግዚአብሔር ባስቀመጠው ላይ ጣታችሁን የጠቆማችሁ ዛሬ ዋጋችሁን ታገኛለችሁ ከእግዚአብሔር። ዶክተር አብይ ዝም ብሏል። አሁን ይኸው ተናገረ እኮ እግዚአብሔር። አይጮህም፣ ቃሉን ከፍ አያረግም፣ ድምፁን በመንገድ ላይ በኃይል አያሰማም። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስም ጧፍ ክር አያጠፋም። ፍትህን በታማኝነት ያመጣላል። በቃ እግዚአብሔር ዶክተር አብይን ተጠቅሞ ነው ፍትህ የሚያመጣው እዛች ምድር ላይ። ሸምበቆ የተቀጠቀጠ ሸምበቆ ያለው ደግሞ ዶክተር አብይ እየረዳ ነው ያለው። ድሃ እየረዳ ነው ያለው። በፍቅር እየተናገረ ነው ያለው። አይዟችሁ እያለ ነው ያለው። እንሻገራለን እያለ ነው ያለው። ኢትዮጵያ አትፈርስም እያለ ነው ያለው። አንድ እሱ ብቻ ነው አፉ ውስጥ መልካም ነገር እያወራ ያለው። ይሄ ያልተመቻችሁ ሰዎች በራሳችሁ ላይ፣ በምድሪቷ ላይ፣ በቤተሰባችሁ ላይ፣ በሀገሪቷ ላይ መከራ እየጫናችሁ ነው ያላችሁት። በቃ ግን ይሄ ቀን ያልፋል። የሚያልፈው ደግሞ በእግዚአብሔር እርዳታ እግዚአብሔር ዶክተር አብይን ተጠቅሞ ነው። ሌላስ ፍትህን በታማኝነት ያመጣል። ፍትህን በምድር እስኪያመጣ ድረስ አይደክምም፣ ተስፋ አይቆርጥም። ደሴቶች ሁሉ በሕጉ ይታመናሉ ይላል። እግዚአብሔር ተናገር። እኔን ቃል ሰጥቶኛል እግዚአብሔር። ለማ ብትሉኝ ለዶክተር አብይ። ዶክተር አብይ ደስ ይበልህ፣ እግዚአብሔር ካንተ ጋር ነው። የልብህን የሚያውቀው አምላክ እሱ ብቻ ነው። ማንንም እንዳታምን፣ ማንንም እንዳትከተል፣ በምንም ነገር ፍርሃት እንዳይገባ ወንድሜ፣ ጌታ ካንተ ጋር ነው። ከዛስ ደግሞ ሌላ ምን አለ እግዚአብሔር? በዚህ ያቆመ መሰላችሁ እንዴ? የዶክተር አብይን ልጨርስና ወደ ህዝቡ ደግሞ እመጣለሁ፣ ወደ እኛም እመጣለሁ። ሰማያትን የፈጠረ የዘረጋቸው ምድርን በውስጡ ያሉትን ሁሉ ያበጀ ለህዝቡ እስትንፋስን ለሚኖርባትን ህይወትን የሚሰጥ ጌታ እግዚአብሔር እንዲህ ይላል። ዶክተር አብይ ሰማይና ምድርን የፈጠረው ኢየሱስ ክርስቶስ ጌታ እግዚአብሔር እንዲህ ይልሃል ወንድሜ፣ እኔ እግዚአብሔር በጽድቅ ጠርቼሃለሁ፣ እጅህንም እይዛለሁ፣ እጠብቅሃለሁ፣ ለህዝቡ ቃል ኪዳን ለአሕዛብም ብርሃን አደርግሃለሁ። ኢየሱስ ጌታ ነው። እግዚአብሔርን ይዞ ያፈረ የለም። እኛ የሌሎችን ጨለማ ምንገፍ ለሌሎች መስዋዕት ሆነን ሻማ ሆነን ቀልጠን ብርሃን የምናመጣ እኔና እናንተ ነን። ማን ብትሉኝ እንደ ዶክተር አብይ ያለ እግዚአብሔር አገልጋይ። ዶክተር አብይ አሁን ህዝቡን አይደለም ያገለግለው፣ እግዚአብሔርን ነው የሚያገለግለው። በእግዚአብሔር ምሪት ደግሞ ሰላም ይመጣል። በእግዚአብሔር ምሪት ደግሞ ኢትዮጵያ ታርፋለች። በልጆቿ ተከብራ አይደለም። አሁን መፍትሄው እግዚአብሔር ብቻ ነው ወገኖቼ። ስለዚህ ምን ይላል? ለህዝቡ ቃል ኪዳን ለአሕዛብም ብርሃን አደርግሃለሁ። የዕውሮችን ዓይን ትከፍታለህ፣ ምርኮኞችን ከእስር ቤት በጨለማ የተቀመጡትንም ከወህኒ ታወጣለህ። እሱን already አርጎታል። እግዚአብሔር ይባርከው ዶክተር አብይ። እኔ እግዚአብሔር ነኝ፣ ስሜም ይህ ነው። ክብሬን ለሌላ ምስጋናዬንም ለጣዖት አልሰጥም። ይኸው ወገኖቼ፣ እናንተ ባለ ጣዖቶች፣ እናንተ ኢትዮጵያን የጣዖት ምድር ልታረጉ፣ ህዝቡ ለጣዖት እንዲሰግድ፣ ለዛፍ ላይ ቅቤ እንዲቀባ በኃይለኛው እየሰራችሁ ያላችሁ ባለዛፎቹ፣ እግዚአብሔር እንዲህ አለ፣ ህዝቤን ለጣዖት አሳልፌ አልሰጥም አለ። ኢትዮጵያን ለጣዖት አሳልፌ አልሰጥም አለ። ቁርጣችሁን እወቁት። ኢትዮጵያ በእግዚአብሔር ኃይል ታሸንፋለች። ለጣዖት ተላልፋ አትሰጥም። ኢየሱስ ጌታ ነው። ስሙኝማ፣ ምስጋናዬንም ለጣዖት አልሰጥም። ምስጋናዬን ለጣዖት አልሰጥም ምን ማለት እንደሆነ ገብቷቸዋል።
አሁን እነዚህ ሰዎች እኮ ተሯሩጠው ገለው በጣዖቱ፣ በዛፉ፣ በቅቤው፣ በምናምኑ፣ በእሬቻው፣ በቡትቻው፣ በወረንችቻው፣ በምናምኑ ስልጣን ላይ ቢወጡ ሰው ያንን ኢሬቻ ያንን ቡርትቻ ሊያከብር ነው፣ ምስጋና ሊሰጥ ነው። ስለዚህ እግዚአብሔር ጣዖትና ይሄ ክፉ አምልኮ፣ ባዕድ አምልኮ ምስጋናዬን አይወስዱም አለ። እግዚአብሔር እኮ ቀናተኛ አምላክ ነው። አይወስዱም አለ። በቃ ተናገረ። ይሄ የመጨረሻ የእግዚአብሔር መልእክት ነው። በዚህ በመከራ ወቅት፣ በዚህ በጨለማ ወቅት እግዚአብሔርን እየተናገራችሁ። ስለዚህ እግዚአብሔር ስለ ዶክተር አብይ ይሄን ይላል። እኔም አዲስ ነገር እናገራለሁ ይላል። የቀድሞ ነገር ተፈጽሟል አለ። እኔም አዲስ ነገር እናገራለሁ፣ ከመብቀሉ በፊት ለእናንተ አሳውቃለሁ ብሏል። እግዚአብሔር አዲስ ነገር እያዘጋጀ ነው ወገኖቼ። እግዚአብሔር በማንም በምንም ከሱ በቀር ኢትዮጵያን ሊያስተዳድራት፣ ሊገዛት፣ ሊመራት የሚችል ኃይል ስለሌለ እግዚአብሔር ተነስቷል። አሁን አዲስ ነገር አመጣለሁ፣ እሱንም ለእናንተ አሳውቃቸዋለሁ እያለ ነው። የሚያሳውቀን መቼ ነው ብትሉኝ ግን ልባችንና አይምሯችን ከእግዚአብሔር ዘንድ ሲሆን ነው። ከጠላት ወገን ወግነን በርታ በርታ ካልን ደም ከመቃባት በቀር ምንም ትርፍ የለውም ወገኖች። ቅድም እንዳልኳችሁ ለአንድ አማራ፣ ለአንድ ኦሮሞ ሲሞት 30 አማራ ብሎ የተቀመጠ ዲያብሎስ እንዴት አድርጋችሁ ነው ውሃ ላይ ቤንዚን ላይ ውሃ ነው እንጂ በእሳት ላይ ውሃ ነው እንጂ በእሳት ላይ ቤንዚን አይሆንም። ስለዚህ አሁን ሁሉም ነገር ወደ እግዚአብሔር ይመለስና በእግዚአብሔር ቃል መንገድ ተጉዘን የእሱ ምሪት ተጠቅመን አገራችንን ማዳን የኔና የእናንተ ኃላፊነት ነው፣ በተለይም የዶክተር አብይ። ስለዚህ ዶክተር አብይ ዛሬ ማበረታቻ ተሰጥቶሃል። እግዚአብሔር ከአንተ ጋር እንደሆነ አውቀሃል። አሁን አንተ የምትከተለው የምትሰማው ድምፅ የእግዚአብሔርን ነው እንጂ የሰውን አይደለም። በዛ መንገድ ከሄድክ እንደ ሌሎቹ መሪዎች የተወሰነልህን ጊዜ ጨርሰህ ትወድቃለህ። እንደውም ጊዜ ሳይደርስም ልትነሳ ትችላለህ፣ ወይም ደግሞ የሰይጣን ሐሳብ ሊሳካ ይችላል በዛች ምድር ላይ። እግዚአብሔርን ግን ተከትለህ ሰው ይጩህ፣ ዝም በል አንተ፣ ይንጫጫ፣ ይጩህ፣ የፈለገ ይበል፣ ደካማ ነው ይበሉ፣ አያውቅም ይበሉ፣ ወሬ ብቻ ይበሉ፣ አስመሳይ ይበሉ፣ ልብስ ነው ላንተ፣ ማደጊያህ ነው ላንተ፣ ምርቃት ነው ላንተ። ስለ እግዚአብሔር ብለህ መከራን ተቀበል። የእግዚአብሔርን ብቻ ድምፅ ሰምተህ ህዝቡን አስተዳድር። በቃ በእግዚአብሔር ነገር ብቻ ነው የምታሸንፈው ዶክተር አብይ። የእግዚአብሔር ነገር ካዳመጥክ ብቻ ነው የምታሸንፈው። ዶክተር አብይ እኮ በጣም የሚገርማችሁ ነገር አሁን ባለፈው ከ3 ሳምንት በፊት እነዛ ብዙ ሰዎች ሲጨፈጨፉ በጊምቢ ወለጋ ቶሎ መግለጫ አልሰጥም፣ ምንም አላለም። ችግኙን ይተክል ነበር። ለምንድን ነው ብትሉኝ ተነስቶ አሁን ዘራፍ ቢል ደም መቃባት ነው። አንዱ አንዱ ላይ መገዳደል ነው። ስር መቀጣጠል ነው። ለሰይጣን ተጠቃሚ መሆን ነው። ሰይጣን የሚፈልገው እሱን እኮ ነው። አሁን እኮ ከዳር ያሉት የሰይጣንን ሀሳብ የሚያስፈጽሙት ከግብፅ፣ ከሱዳን፣ ከህወሓት፣ እነዚህም ደግሞ በተለያየ በጥፋት የተነሱ ግሩፖች በአጠቃላይ መልካም የማይሰሩት፣ ገዳይ የሆኑት፣ ጦርነት የሚያውጁት፣ በኢትዮጵያ ላይ የተነሱት በአጠቃላይ የሚፈልጉት ይሄንን ነው። ሰው እርስ በርስ እንዲጨራረስ፣ ኢትዮጵያ እንዳታርፍ፣ የዶክተር አብይ የስልጣን ዘመን መከራ እንዲበዛበት፣ ህዝቡ በዶክተር አብይ ላይ እንዲነሳ፣ ጥላቻ እንዲመጣ፣ ይሄ እኮ ነው እየተሰራ ያለው። አሁን እናንተ ደግሞ የኢትዮጵያ ህዝብ በማወቅም ይሁን ባለማወቅ የሰይጣንን ስራ እያስፈጸማችሁ፣ ሰይጣንን እየደገፋችሁ፣ የእግዚአብሔርን ሳይሆን የሰይጣንን ሐሳብ እያስፈጸማችሁ መሆናችሁ ገብቷችኋል። በቀደም ደግሞ በጣም ያስቀናኝ ነገር ልንገራችሁ። በዜና ያየሁት ሱዳናውያን አንተ ሀገርህን ንቀህ፣ ኢትዮጵያን ንቀህ፣ ኢትዮጵያ ማለት ተጸይፈህ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ስትል ሱዳናውያን እንኳን በሰልፍ ላይ አንተ የተጸየፍከውን ባንዲራ፣ አንተ ያላከበርከውን የኢትዮጵያን ባንዲራ ሱዳናውያን ይዘው በተኮላተፈ አማርኛ እንዴት ነሽ፣ እንደምን ነሽ፣ እወድሻለሁ። Come on guys፣ ይሄ ፍንቅላ ያደረጋችሁም የያዛችሁትን እንደናቃችሁ አያችሁት። ስለ ኢትዮጵያ ያላችሁ ስሜት ምን ያህል እኛ እንደወረደብን አያችሁት።
አንድ ሰው ብቻ ኢትዮጵያ እያለ እያቀነቀነ መሆኑን አውያችሁት። በዘር ተበታትነን እያንዳንዱ ክልል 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 ልንታረቅ ስንል አለ። በቀደም አሁን ዶክተር አብይ ተናገረው። ጌታ ይባርክ ዶክተር አብይ። አሁን ለእርቅ ስንቀመጥ አማራ ያሸንፋል፣ ኦሮሞ ያሸንፋል፣ የኔ የኔ ምንል ከሆነ የሚያሸንፍም የለም ውጤትም አይመጣም አለ። ነገር ግን ኢትዮጵያ እንድታሸንፍ አብረን የምንቀመጥ ከሆነ፣ ኢትዮጵያ እንድታሸንፍ ከሆነ ሁላችን ማሸነፍን ማለት ነው ብሎ ይናገራል። እኔ እኮ ጆሮ ያለው ጠፋ እኮ ዘንድሮ። የኢትዮጵያ ሕዝብ እኮ ጆሮው ደነቆረ ደነቆረ። አመፅን እንጂ መልካም ነገር መስማት ተሳነው የኢትዮጵያ ሕዝብ። ስለዚህ ከደም መቃባት በቀር የምናተርፈው ነገር የለም። ያኛው ይነሳል ይገላል፣ ያኛው ይነሳል ይገላል። አይሆንም፣ እንደዚህ አይሆንም። የእግዚአብሔር አሰራር በምህረት በፍቅር በይቅርታ ነው። በቃ አሁን ቤተክርስቲያንም ልትነሳ ይገባል ለእርቅ፣ ልትነሳ ይገባል ለንስሐ፣ ልትነሳ ይገባል ለምክር፣ ልትነሳ ይገባል ለማግባባት፣ ተው ለማለት፣ እረፉ ለማለት፣ ይቅርታ ለማለት እርስ በርስ። ይሄ ነው አሁን የሚያስፈልገው። ይቅርታ ነው የሚያስፈልገው። መታረቅ ነው የሚያስፈልገው። ሰላም ነው የሚያስፈልገው። ለምን እንዳንጨራረስ። አንድ ጊዜ በዚህ በምሰራው Uber ወንጌልን ለመስበክ ያው Uber ሰራለሁ አርብና ማታ፣ ቅዳሜ ማታ አንድ አባት፣ ጥቁር አሜሪካዊ አባት ታሪኩን ሲያጫውተኝ አንድ ታናሽ ወንድሙ በ drug በምናምን የተነሳ ታናሽ ልጁ፣ ብዙ ልጅ ነው ያለው። አሁን ታናሽ ልጁ በ drug የተነሳ በሽጉጥ ተገሎ ሞተ። በሽጉጥ ተገሎ ሲሞት ታላቅ ወንድሙ ያንን ገዳዩን ሄዶ ገደለው። አሁን አባትየው ሁለቱም ልጆቹ አጠገቡ የሉ። አንዱ ሞቷል፣ አንዱ የእድሜ ልክ ታስሯል። ስለዚህ ትርፍ አለው እንዴ? አንደኛው ሲገል ሄዶ ሌላ መግደል ትርፍ የለውም መዘዙን ከማባዛት በስተቀር። ስለዚህ አሁን መፍትሄው ምንድን ነው? እርቅ ነው። መፍትሄው ምንድን ነው? ሰላም ነው። መፍትሄው ምንድን ነው? መግባባት ነው። መፍትሄው ምንድን ነው? ወንድም እንደ ራስህ ውደድ ነው። በቃ አለቀ። ጠላት ደግሞ የሚሸነፈው በፍቅር ነው። ፍቅር ያሸንፋል። ኢየሱስ ጌታ ነው። ስለ ዶክተር አብይ ይህን ያህል ካልኩኝ ቀጥላለሁ መልእክቴን። እግዚአብሔር ደግሞ ኢትዮጵያ ውስጥ ላላችሁ ቅዱሳን ይህንን መልእክት ልኳል። ኢትዮጵያ ውስጥ ያላችሁ ቅዱሳን፣ እናንተ ቤቴን የምታገለግሉ አገልጋዮች ሆይ፣ በተለያየ ነገር፣ በሌላ ስራ፣ በዓለም ስራ፣ በሰይጣን ተንኮል ተጠምዳችኋል። ድምፄን አዳምጡ፣ እኔ ምለውን ስሙ፣ ተላኩኝ እያላችሁ ነው ዛሬ እግዚአብሔር። በዚህ ሰዓት የእግዚአብሔርን ድምፅ ሰምታችሁ መልእክት የምታመጡ፣ ህዝቡን የምታስታርቁ፣ ወደ ሰላም የምታመጡ እናንተ ናችሁ። እናንተ ቅዱሳን ግን የስጋዊ ህይወታችሁ የስጋዊ ፍላጎታችሁ በልጦባችሁ በዚህ ዘመን በዓለም ውስጥ ገብታችሁ በተለያየ ነገር የዓለም ነገር የተጠመዳችሁ ውጡ ይላችኋል እግዚአብሔር። ውጡ፣ ህዝቤን አጽናኑ፣ ህዝቤን አስታርቁ፣ ህዝቤን ምከሩ፣ ህዝቤን በቃሌ አስተምሩ ይላችኋል እግዚአብሔር። ለአገር ቤት ቅዱሳን በተለያየ ነገር ተጠምዳችኋል። ጠላት እናንተን ለማዘናጋት በኃይለኛው እየሰራ ነው፣ ተሳክቶለታል። ይህንን እነግራችኋል። ጠላት የሀገሬን ቅዱሳንን የእግዚአብሔርን አገልጋዮች በተለያየ ነገር በክስ ይመጣል፣ በውንጀለኛ ይመጣል። ይኸው ሰሞኑን ድብልቅልቅ እንዳለው ነገር፣ በዮናታን አክሊሉ ላይ እንደተነሳው ነገር፣ ይሄ እኔና እናንተን ሰይጣን ከእግዚአብሔር መንገድ እንድንርቅ፣ መንገዳችንን እንድንስት፣ አይምሯችን እንዲሰረቅ፣ ጊዜያችን እንዲበላ፣ ጸሎታችንን አርስት ለማስቀየር፣ የእግዚአብሔርን ሐሳብና ድምፅ እንድንዘነጋ እየሰራ ነውና በኃይለኛው። እናንተ በተለይ ኢትዮጵያ ውስጥ ያላችሁ የእግዚአብሔር አገልጋዮች ወደ እኔ ጆሮአችሁን አዘንብሉ፣ የኔን ድምፅ ብቻ ስሙ፣ የኔን ትእዛዝ ጠብቁ ይላችኋል እግዚአብሔር። ጠብቁ ይላችኋል። አሁን መዓት ስራ አለባችሁ እናንተ። እዛው እርስ በርስ ደግሞ አስታርቁ። ቤተ ክርስቲያን ለቤተ ክርስቲያን አስታርቁ። ከትንሽ ነው የሚጀምረው። ጎረቤት አስታርቁ፣ መንደር አስታርቁ። ፍቅርን ዝሩ፣ ፍቅርን ዝሩ። ጥላቻ ይጥፋ ከኢትዮጵያ፣ ጥላቻ ይጥፋ።
በቤተሰብ ውስጥም ደግሞ ወንድምህን ያኮረፍክ፣ ወንድምህን የማታናግር፣ ይቅር ያላልክ፣ እህትሽን ያኮረፍሽ፣ እናንተ ባልና ሚስቶች በጥላቻ ያላችሁ፣ በክስ ያላችሁ ምሕረት አድርጉ፣ ይቅር ተባባሉ። ዘመኑ አጥሯል። ጌታ ሊመጣ በደጅ ነው። ወገኖቼ ስሙኝ፣ ጊዜም የለም። መጥራት ከራስ ይጀምራልና እያንዳንዳችሁ ራሳችሁን አጥሩ። ያኮረፋችሁ ጎረቤት አለ፣ አናግሩት። ያኮረፍሽ ወንድም አለ፣ ደዊለት። እህቴ ተመለሱ ወደ እግዚአብሔር፣ ተመለሱ ወደ እግዚአብሔር። እናንተ የእግዚአብሔር አገልጋዮች እግዚአብሔር እየተጣራችሁ ነው። ሊልካችሁ በጣም ይፈልጋል። ለማስታረቅ፣ ህልም ለመፍታት፣ በእውነት ነው ምላችሁ ሊጠቀምባችሁ ይፈልጋል። እናንተ ግን ልባችሁ ተከፋፍሎ አንድ እግራችሁ ዓለም አንድ እግራችሁ እግዚአብሔር ቤት ሆኖ 50-50 ሆናችኋል። ይሄንን እግዚአብሔር እየተናገረው ለእናንተ በተለይ ለኢትዮጵያ ላላችሁ አገልጋዮች። ከዛስ ብትሉኝ ለእኛ ደግሞ በየትኛውም ከኢትዮጵያ በስተቀር በየትኛውም ክፍለ ዓለም ያላችሁ እናንተ የእግዚአብሔር አገልጋዮች፣ እናንተ እግዚአብሔር እናውቃለን የምትሉ በቤት ያላችሁ እግዚአብሔር እንዲህ ይላችኋል። ምን ይላችኋል ብትሉኝ ምድረ ለእግዚአብሔር አዲስ መዝሙር ይኸውላችሁ ምን ይላል መሰላችሁ? እናንተ ወደ ባህር የምትወርዱ በዛም ያላችሁ ሁሉ፣ ደሴቶችና በዛ የምትኖሩ በሙሉ፣ ውጭ ያላችሁ፣ እኔ እንደገባኝ እኔ እንደመነዘርኩት የእግዚአብሔር ቃል ይሄ ለእኔና ለእናንተ ነው፣ ውጭ ላለ ነው። ለእግዚአብሔር አዲስ መዝሙር ከምድር ዳርቻ ምስጋናውን ዘምሩ። ምድረ በዳውና ከተሞቹ ድምፃቸውን ከፍ ያድርጉ። ቄዳር ያለችበት መንደር ደስ ይበለው ይላል። ስለዚህ እኔና እናንተ በሰው አገር ያለን ኢትዮጵያውያን አዲስ ዝማሬ አምጡ እያለ ነው እግዚአብሔር። ወገኔ አካሄዳችን ሰለቸው፣ አምልኳችን ሰለቸው፣ ስብከታችን ሰለቸው። ቆርቆሮ ቆርቆሮ አለ፣ እንጨት እንጨት አለ፣ ደረቀ። አዲስ ዝማሬ አምጡ፣ አዲስ ስብከት አምጡ፣ ሕዝቤን አጽናኑ፣ በምስጋና አንደበታችሁ ይሞላ ብሏል። ኢየሱስ ይህን ተናግሯል። በሰው አገር ላለነው ለእኔና ለእናንተ ስራችን ይሄ ነው፣ ምስጋና። የምህረት ክንዱን እናያለን። እግዚአብሔር እንደተናገረው ይኸው አዲስ ነገር አደርጋለሁ ብሏል። የምህረት ክንዱን እናያለን፣ በጽድቅም ይፈርዳል። እግዚአብሔር እንደ ሰው እንደ ኃያል ሰው ይዘምታል ይላል። አሁንም እቀጥላለሁ። እግዚአብሔር እንደ ኃያል ሰው ይዘምታል፣ እንደ ተዋጊ በወኔ ይነሳል፣ የቀረርቶ ጩኸት ያሰማል፣ ጠላቶቹን ድል ያደርጋል ይላል። ይኸው እግዚአብሔር እንደዚህ ይላል። ምን ይላል መሰላችሁ? እግዚአብሔር እንደ ኃያል ሰው ይዘምታል፣ እንደ ተዋጊ በወኔ ይነሳል፣ የቀረርቶ ጩኸት ያሰማል፣ ጠላቶቹን ድል ያደርጋል። ጠላቴ ወይ ስማ፣ ድል መነሻ ሰዓት፣ ድል የምትደረግበት ሰዓት የእግዚአብሔር ክንድ ተነስቷል በጠላቶች ላይ አሁን። የኛ ግን የሰላም አዋጅ፣ የኛ ግን ወደ እግዚአብሔር መመለስ ወሳኝ ነው፣ ከእግዚአብሔር መልስ ለማግኘት ማለት ነው። ለረጅም ጊዜ ዝም አልኩ አለ እግዚአብሔር። ስሙኝማ፣ እኔ አልጻፍኩትም። ለረጅም ጊዜ ዝም አልኩኝ፣ ጸጥ አልኩኝ፣ ራሴንም ገታሁ። አሁን ግን ምጥ እንደያዛት ሴት ጮኻለሁ፣ ቁና ቁና ቃትታለሁ፣ እተነፍሳለሁ። ማነው እንደሚለው? እግዚአብሔር። ተራራውንና ኮረብታውን አፈርሳለሁ፣ እጽዋቱን ሁሉ አደርቃለሁ፣ ወንዙንም ደሴት አረጋለሁ፣ ኩሬውን አደርቃለሁ፣ እውሮችን በማያውቁት መንገድ እመራቸዋለሁ፣ ባልተለመደ ጎዳና ወስዳቸዋለሁ፣ ጨለማውን በፊታቸው ብርሃን አደርጋለሁ። እግዚአብሔር ድብልቅልቅልቅ ሲያደርገው እኮ ለበጎ ነው። ድብልቅልቅልቅ ያደረገውን ያጠረዋል። ከቁጣው በኋላ ደግሞ ምሕረቱ አለ። ስለዚህ አሁን እግዚአብሔር የተቆጣበት ሰዓት ነው። እኛ ግን መመለስ ይጠበቅብናል። ጨለማውን በፊታቸው ብርሃን አድርጋለሁ፣ ጎርባጣው ስፍራ አስተካክላለሁ፣ ይህን አደርጋለሁ፣ አልተዋቸውም። የኢትዮጵያ ሕዝብ ሆይ በእግዚአብሔር የሚታመኑትን አልተዋቸውም፣ አልጥላቸውም እያለ ነው። ከዛስ ብትሉኝ ደግሞ በጣዖት የሚታመኑ ግን ምስሎችን አምላኮቻችን ናቸው የሚሉ ወደ ኋላቸው ይመለሳሉ፣ ፈጽመው ይዋረዳሉ። ሃሌሉያ ሃሌሉያ! የእግዚአብሔር ቃል የታመነ ነው ወገኖቼ። እግዚአብሔር ምን አለ ብትሉኝ፣ በጣዖት የሚታመኑ ግን ምስሎችን አምላኮቻችን ናችሁ የሚሉ ወደ ኋላቸው ይመለሳሉ፣ ፈጽሞም ይወረዳሉ። ዛሬ ምስል አቅርባችሁ ምትሰግዱ፣ አምላኮቻችን ናቸው ምትሉ፣ ያማልዱናል ምትሉ፣ ጣዖት የምታምኑ፣ ይሄ ነው በቃ። እግዚአብሔር ይዋረዳሉ፣ ይጠፋሉ አለ። ሃሌሉያ! ይሄ ለእኛ ትልቅ ዜና ነው። የእግዚአብሔር ቃል ተስፋ የሚሰጠን፣ ጠላቶቻችንም በዚህ መንገድ ያፍራሉ ማለት ነው። ኢየሱስ ጌታ ነው። ይህ ቃል እንግዲህ እግዚአብሔር ለእኔና ለእናንተ ያመጣው መልእክት ነው። በዚህ እንጽናናለን። እግዚአብሔር በስራ ላይ ነው። ዛሬ ለዶክተር አብይ ያለኝ መልእክት በዚህ ምድሪቱ በአመፅ በተሞላችበትና የደም መሬት በሆነችበት ዘመን አንተ መሪ ሆነ መቀመጥህ ትልቅ አደራና ኃላፊነት ነው። ቀላልም አይደለም ወንድም አለም፣ በጣም ቀላል አይደለም። ነገር ግን ይህን አደራ ልትወጣ የምትችለው ወደዚህ ወደዚያ ሳትል በእግዚአብሔር ላይ ብቻ ስትታመን ነው። የእግዚአብሔር ቃል እንደተናገረው ጸጋውን አብዝቶልሃል። ይህን ሁሉ ክፉ አንደበት የሚወርድብህን ስድብና እርግማን ተሸክመህ ሰምተህ እንዳልሰማ ሆነህ መልካም ነገሮችን እያከናወንክ ነው። በብዙ እረዳሃለሁ። እግዚአብሔርም እያዳመጥክ እንደሆነ ይገባኛል። ምክንያቱም አንዳንድ ስራዎችና ውሳኔዎች በሰውኛ ሲታሰብ ለምን ያስብላል፣ ያስቆጣል፣ ያበሳጫል። ከሁሉም ግን ዛሬ የማስተላልፍልህ መልእክት ዶክተር አብይ ወንድሜ ሆይ፣ በማዕበሉና በወጀቡ ውስጥ እግዚአብሔር ካንተ ጋር መሆኑንና አሁንም የእርሱን ድምፅ እንጂ የአካባቢህን እንዳትሰማ፣ እግዚአብሔርን እንጂ ሰውን እንዳትከተል፣ በእግዚአብሔር መንገድ እንጂ በሰው መንገድ ሄደህ ከእግዚአብሔር ጋር እንዳትጣላ፣ እግዚአብሔርንም እንዳታሳዝን እመክራለሁ። እንደ እህት፣ እንደ እግዚአብሔር ሴት፣ በእግዚአብሔር ቃል ላይ ተመርኩዤ ማለት ነው። እስካሁን የሆነ ሁሉ የእግዚአብሔርንና የሰውን ሐሳብ ለማስታረቅ እየታገስክ ያለህ ይመስላል። በጣም ትታገላለህ ዶክተር አብይ፣ የእግዚአብሔር ሐሳብና የሰው ለማስታረቅ። አይሆንማ፣ እንደሱ አይሆንም። ውሃና ዘይት ማለት ነው። የእግዚአብሔር ሐሳብ ከሰው ሐሳብ በጣም የተለየ ነው። አንተ ቅድሚያ መስጠት ያለብህ ለእግዚአብሔር ሐሳብ ብቻ ነው። ሞኝ ልትባል ትችላለህ፣ አይሰማም ልትባል ትችላለህ፣ ጨካኝ ነው ልትባል ትችላለህ፣ ደካማ ነው ልትባል ትችላለህ። አንተ ግን ጉዳይህ ከላይኛው ጋር ነው። ከእግዚአብሔር ጋር ተስማማ እንጂ ለሌሎቹ ምንም ጆሮ አትስጥ። በኋላ እጅን አፍ ላይ የሚያስጭን ነገር በአንተ እግዚአብሔር ይሰራል። ይሄንን በትክክል እነግርሃለሁ። ትንቢትም አይደለም፣ እኔ እናገራለሁ። እየታገልክ ያለ ይመስላል የእግዚአብሔርንና የሰውን ሐሳብ ለማስታረቅ። ነገር ግን የስኬትህና የማሸነፊያ ህዝቡንም የምትታደግበት ሰላም በኢትዮጵያ የሚሰፍንበት ሚስጥሩ ከእግዚአብሔር ጋር ተስማምተህ የእርሱን ፈቃድ መፈጸም ብቻ ነው ወንድሜ ዶክተር አብይ። ስለዚህ የዓለም የእግዚአብሔር ነገር ስለማይገባት፣ ዓለም የእግዚአብሔር ነገር አይገባትም። ሞኝም ተባልክ ምንም ተባልክ መጨረሻ ግን ያማረ ይሆናል። ለምን ብትለኝ የእግዚአብሔርን እየሰማ ስለ እግዚአብሔር ተብለ ደግሞ እግዚአብሔርን አዳምጠ ደግሞ ብትሰደብ ብትናቅ ታውቀዋለህ። አንተ ለአንተ ወንጌል አይነገርም ዶክተር አብይ። አንተ በወንጌል የበሰልክነ፣ በዓለማዊ ትምህርት የበሰልክነ፣ ምንም ይወጣልህ አይደለም። አንተ እግዚአብሔር ባርኮሃል። በቃ እግዚአብሔር የበላይ አድርጎሃል። እግዚአብሔር በእውነት ነው የምለው ጥሩ ልብም ሰጥቶሃል። ጌታ ይባርክ ዶክተር አብይ። በእውነት ነው የምላችሁ እግዚአብሔር ዶክተር አብይን ይባርከው፣ እየባረከውም ነው። በቃ ምንም እያረረ እየመረረ ትውጣታለህ። መድኃኒት እንደዚህ አይደለም። መድኃኒት እኮ ሲዋጥ መድኃኒት ነው፣ ግን ሲዋጥ ይመራል። እውነትም እንደዛ ነው። እውነት እኮ ትመራለች፣ አይጥምም። በተለይ ለውሸተኞች፣ በተለይ ለአመፀኞቹ እውነት አይጥምም። አሁን ያው ገለው ምን ብለው ስልጣን ላይ መውጣት ነው እንጂ ሌላ ምንም ሀሳብ ስለሌላቸው ማለት ነው። ስለዚህ የዓለም የእግዚአብሔር ነገር ስለማይገባት ምንም ተባልክ ምንም መጨረሻ ያማረ ይሆናል። ድል ያንተና የኢትዮጵያ ሕዝብ ይሆናል። ገና ከጅምሩ የዓለም የሰላም ኖቤል ተሸላሚ እንደሆንከው እንግዲህ ሳሰራ አይደለም፣ የዓለም ኖቤል ዓለም የመሰከረችልህ ሳሰራ አይደለም ዶክተር አብይ። በዚህ ደግሞ ልትኮራ ይገባል። እግዚአብሔር አንተን እንዳስቀመጠ ምልክቱ ብዙ ነው። ሰዎች እያዩ እንዳላዩ በምቀኝነት የተነሳ በክፋት የተነሳ በዛ ነው የሚከራከሩ። የእግዚአብሔርም ነገር አንተ ላይ ስላለ ነው እንጂ እንኳን አንተ ትልቁ ጠቅላይ ሚኒስትር የእግዚአብሔር ነገር ያለብህ በጎልቶ ቢታይበት ቀርቶ እኛ እንኳን እቺ ምንም ምንም እኮ አይን ውስጥ የማንገባው ሰዎች ስንት ስድብ አለብን። ዶክተር አብይ መሰደባችን ጌጣችን እንደሆነ ብፁዓን እንደተባልን አንተም ታውቀዋለህ። እንኳን አንተን ያውቄው እርፍ ብዬ ተደስቼ ስሰደብ ደስ እያለኝ ቁጭ ብዬልሃለሁ። እግዚአብሔር ይባርክ ዶክተር አብይ። አሁንም ይቺ በመከራና በሰቆቃ ያለች ሀገር እግዚአብሔር በአንተ ተጠቅሞ ይፈውሳታል፣ ህዝቡም ያርፋል፣ እግዚአብሔርንም ያመሰግናል። ዶክተር አብይ ውድ ወንድሜ እባክህን አሁንም የእግዚአብሔርን ድምፅ ስማ፣ ከፈቃዱም ፈቀቅ አትበል። የሁላችንም ተስፋ እርሱ ነውና የአሕዛብን ምክር አትስማ። ዓይን ለዓይን ጥርስ ለጥርስ አይደለም። ይህ ህዝብ ይቅርታ ከመደራረግ ውጪ ምንም ምርጫ የለውም። ታውቀዋለህ አንተም። እኔ በጣም የሚገባኝ ነገር አንተ የህዝቡን ፍላጎት ለማሟላት ህዝቡን ደስ ለማሰኘት ብዙውን ጊዜ የእግዚአብሔር ያልሆነው መፍትሄ ትወስዳለህ። ይሄ ነው። ብዙ ጊዜ ዶክተር አብይ ህዝቡን አስደስታለሁ ብለህ ከእግዚአብሔር መንገድ እየወጣ ጥርስን በጥርስ ዓይንን በዓይን እየተደራረግን ነው ዛሬ እዚህ የደረስነው። እንዳንተ እንደምታውቀው እግዚአብሔር እንደሚናገረው እንደ ቃሉ ቢሆን ኖሮ ገና ድሮ ኢትዮጵያ በሰላም ታጥራ ይሄኔ ሁሉ ነገር ሰላም በሆነ ነበር። ይሄን ሁሉ ዋጋም ባልከፈልን ነበር። በአንተ መንገድ በህዝቡ በሚጮኸው በዓለማዊ መንገድ በአሕዛብ መንገድ እግዚአብሔርን በማያውቁት መንገድ አይሆንም ወንድም አለም። የእግዚአብሔር የሆነውን ነገር ብቻ ፈጽም፣ አስፈጽም። የእግዚአብሔርን ቃል ስማ። በዛ ነው የምታሸንፈው። እንዳልኩህ ብዙውን ጊዜ የእግዚአብሔር ያልሆነውን መፍትሄ ትወስዳለህ። ይህ ግን ችግሩን አባባሰው እንጂ አልፈታውም። ደም ከመቃባት ውጪ ምንም አላመጣም። እግዚአብሔር ፍቅር ነው። ፍቅር ያሸንፋል። የእግዚአብሔርን ሐሳብ ብቻ አገልግለህ እለፍ ወንድም አለም። እግዚአብሔር ደግሞ ካንተ ጋር ነው። እስካሁን የጠበቀህ አሁንም የሚጠብቅህ እርሱ ነው። አማክረው ዶክተር አብይ አባዬ በለው፣ አማክረው። እንደ ሰለሞን ጥበብ ጠይቀው። ይሄን ህዝብ የማሸንፍበትን ጥበብ ስጠኝ በለው። ይሄን ህዝብ ወደ አንተ መልስልኝ በለው። ይሄ ህዝብ በእግዚአብሔር ላይ አምጿል። አመፀኛ ህዝብ ነው እየመራህ ያለው ዶክተር አብይ። አመፀኛ ህዝብ ደግሞ የሚገራው በእግዚአብሔር ነው፣ በጦር ብዛትም አይደለም። ይህንን ልብ እንድትልልኝ እፈልጋለሁ። የእግዚአብሔር ሐሳብ ብቻ አገልግል፣ እለፍ፣ አገልግለህ እለፍ። እግዚአብሔር ደግሞ ከአንተ ጋራ ነው። እስካሁን የጠበቀ አሁንም የሚጠብቅ እርሱ ነው። አማክረው፣ ጠይቀው፣ ለምነው፣ ምራኝ በለው፣ ጥበብ ስጠኝ በለው፣ እንዴት ላድርግ በለው፣ በየት ጋ ልውጣ በለው። እንደ ዳዊት እየተማከርክ ውጣ ወንድሜ። እነ ዳዊት እኮ ጦር ሰራዊት ሲበዛባቸው፣ ጠላት ሲነሳባቸው መጀመሪያ ወደ ምድር ወርደው ከእግዚአብሔር ጋር ነው የሚነጋገሩ የነበረ። ዶክተር አብይ ልውጣን፣ በቀኝ ልውጣ ወይስ በግራ ልውጣ፣ ይሄኛውን እንዴት ላድርገው እያሉ አፍ ለአፍ ከእግዚአብሔር ጋር እየተነጋገሩ ነው እነ ዳዊት ድል የሚቀናቸው። ዶክተር አብይ አማካሪህ እግዚአብሔር ብቻ ይሁን። ከአሕዛብ ምክር አትቀበል። ኢየሱስ ጌታ ነው። አሁንም ፍቅርን ስበክ፣ መልካም ስራ፣ ድሆችን መመገብ፣ የሕዝብን ደህንነት በእግዚአብሔር ኃይል አረጋግጥ። የእግዚአብሔርን መንገድ ብቻ ተከተል። በጸሎት ጽና፣ ከእግዚአብሔር ጋር ተጣበቅ። እንደ ኢዮብ እርገምና ሙት እንዳይሉ ዶክተር አብይ የፈለገ ይምጣ፣ እንደ ኢዮብ ታገሳቸው። እንደ ኢዮብ ዝም በላቸው። እንደ ኢዮብ እግዚአብሔርን ተስፋ አድርገህ እስከ መጨረሻው በምስጋና ቆይ ወንድም አለም። የዘመኑ ኢዮብ ነህ አንተ። ያልሆነብህ፣ ያልተደረገብህ፣ ያልተወራብህ፣ ያልተሰማብህ፣ ያልተጨፈጨፍከው ነገር የለም። እግዚአብሔር ግን ለአንተ ማስቻሉ ሰጥቶሃል፣ ጸጋውን አብዝቶልሃል ወንድሜ። በጣም ደስ ይለኛል እኔ በአንተ። ብዙ ሰው ደግሞ ከጎንህ ነው። በጸሎት ከጎንህ ነን። ሁላችንም ከጎንህ ነን። እናንተ ቅዱሳን ዛሬ ከመሪያችሁ ጎን ሆናችሁ በእግዚአብሔር መንገድ ህዝባችሁን አስመልጡ፣ በፍቅር አስመልጡ። እርስ በርሳችሁ ታረቁ። በዘር የተለያያችሁ አብራችሁ ጸልዩ፣ በአንድ ልብ ጸልዩ። ይሄ ነው የእግዚአብሔር መልእክት። ከዛስ ኢሳይያስ 43 ላይ አሁንም ለዶክተር አብይ፣ አሁን ግን ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። ሃሌሉያ። በውሃ ውስጥ በምታልፍበት ጊዜ ከአንተ ጋር ሆናለሁ። ወንዙንም ስትሻገረው አያሰምጥህም። በእሳት ውስጥ ስትሄድ አያቃጥልህም፣ ነበልባሉም አይፈጅህም። እኔ እግዚአብሔር አምላክ የእስራኤልም ቅዱስ መድኃኒትህ ነኝና ግብፅን ላንተ ቤዛ እንድትሆን ኢትዮጵያንና ሳባን በአንተ ፈንታ እሰጣለሁ። ሃሌሉያ። ምርኮ አድርጎ ይሰጥሃል ዶክተር አብይ። በቃ ዘንድሮ በሰው አይደለም የምትተማመነው፣ በአሜሪካም አይደለም፣ ማንም አይደለም። አንተ በእግዚአብሔር ብቻ ታሸንፋለህ። ህዝቡን ደግሞ ወደ ንስሐ ጥራ። ይህንን አደራ እልሃለሁ። ህዝቡን በነነዌ ጊዜ የነነዌ ነገስታት እንዳረጉት ወደ ንስሐ ጥራ። ሞኝ ነው ይበሉህ፣ ተዋረደ ይበሉህ፣ ለእግዚአብሔር ስትል ማንም አድርጎ የማያውቀውን ነገር አመድ ላይ ላይ ነስንሰህ ህዝቡን ወደ ንስሐ ጥራ። ኢትዮጵያን አስመልጣት በእግዚአብሔር መንገድ። ዶክተር አብይ የሚያዋጣው ይሄ ብቻ ነው። በቃ በድለናል። እግዚአብሔር እንደሚናገረው የፍርድ ቀን ደርሷል። እግዚአብሔር ጣልቃ ይገባል። የኢትዮጵያ ሰላም በእግዚአብሔር እጅ ነው። እሳትን በእሳት ግን አይሆንም። ጥላቻን በፍቅር፣ ክፋትን በደግነት፣ እርግማንን በምህረት፣ ዘረኝነትን በአንድነት፣ ሁሉንም በእግዚአብሔር መንገድ እንወጣዋለን። አንድ እንሁን፣ ከመሪያችን ጎን እንቁም። በእሳት ላይ ቤንዚን አላዋጣንምና ወገኖቼ፣ ይሄ በጣም ወሳኝ መልእክት ነው። የዛሬ መልእክቴ ዋናው ለዶክተር አብይ ነው። ለሁሉም ህዝቡንም ተናገረ እግዚአብሔር። ወደ እኔ ተመለሱ እያለ ነው። ለጣዖት ኢትዮጵያን አሳልፌ አልሰጥም እያለ ነው። እግዚአብሔር በምህረቱ ሊጎበኘን በደጅ ነው። ዛሬም ግን እኛን እየጠበቀ ነው። እኛ አይደለንም እግዚአብሔር እስኪምረን የምንጠብቀው፣ እግዚአብሔር እኛ እስክንመለስ እየጠበቀ ነው። ወገኖቼ በዚህ እንዳትሸወዱ። የኔና የእናንተ ልብ እስኪመለስ እግዚአብሔር እየጠበቀ ነው። ልክ ልባችን በእግዚአብሔር ላይ ሲያርፍ እሱን ስናምነው እግዚአብሔር ስራውን ይቀጥላል። ስለዚህ የእግዚአብሔር ቃል በመሪያችን ላይ ምን እንደተናገረ ሰምታችኋል። እግዚአብሔር ከመሪያችን ጎን ከዶክተር አብይ ጎን ለመሆኑ ደግሞ ምንም ጥያቄ የለውም። ምንም ጥያቄ የለውም። ህዝብ አመፀ እንጂ ዶክተር አብይ አንድ ሰው ነው፣ አላመፀም። እሱ መሪ፣ መልካም መሪ ተሰጥቶት ህዝብ የሚያምጽበት ጊዜ አለ። ይሄ ህዝብ ደግሞ በመሪው ላይ ሲያምጽ ቅጣት ይመጣል። አሁንም ደግሞ በቅጣት ላይ ቅጣት የምታባብሱ፣ በድሃው ህዝብ ላይ እዳር ቆማችሁ የምታጨበጭቡ፣ የሰይጣንን የዳቢሎስን ስራ የምታስፈጽሙ ሰዎች እረፉ፣ እረፉ። አባባሰ እንጂ አላስቆመም። አባባሰ እንጂ አላስቆመም። እኔ ይህንን እናገራለሁ። በተለይ እናንተ በሰው ሀገር ያላችሁ የተቃዋሚ ፓርቲዎች ልትሆኑ ትችላላችሁ። የተበደሉት ወይም የተገደሉት ሰዎች ወገናዊነት የያዛችሁ ሰዎች ልትሆኑ ትችላላችሁ። እረፉ። ያፋችሁን ታጭዳላችሁ። ያፋችሁን ፍሬ ታጭዳላችሁ። ለምን ይሄ እየሆነ እንዳለ እንኳን ከእግዚአብሔር ጋር መነጋገር ይሻላል ዘንድሮ። ምክንያቱም አናቀውም። እግዚአብሔር ያየው እኛ ያላየነው ነገር ብዙ ስላለ፣ እግዚአብሔር ለሚሆነው ነገር ደግሞ ምክንያት ስላለው፣ እባካችሁ የኢትዮጵያ ሕዝብ ወደ እግዚአብሔር ተመለሱ። ይሄ ጭፍጨፋ፣ ይሄ መገዳደል የሚያቆመው ደግሞ በይቅርታ፣ በምህረት፣ በንስሐ ብቻ ነው። በመገዳደል መልስ በመስጠት አይሆንም፣ ጥይት ከመጨረስና ደም ከመቃባት በቀር። ስለዚህ አሁን ከላይ እስከታች የኢትዮጵያ ምድሯ መሬቷ ደም ሳይሆን በዚሁ እንዲያበቃልን ወደ እግዚአብሔር እንመለስ ወገኖቼ። እኔ የዛሬ መልእክቴ ነው። እግዚአብሔር ይረዳናል። ስንመለስ ደስ ይለዋል እና ወደ እግዚአብሔር እንመለስ ወገኖቼ፣ ግድ የላችሁ ከልብ የሆነ ጸሎት እንጸልይ። በሰው ሀገር ያላችሁም ቅዱሳን በዝማሬ ተገለጡ፣ በአዲስ ምስጋና ተገለጡ፣ እግዚአብሔርን ደስ በሚያሰኝ አምልኮ ተገለጡ፣ በስብከት በአዲስ ነገር ተገለጡ። ሁሌ አንድ አይነት ስብከት አትስበኩ። ሁሌ አንድ አይነት ዝማሬ አትዘምሩ። በመንፈስ ዘምሩ፣ በመንፈስ ጸልዩ። ይሄ ነው በቃ እግዚአብሔርን ደስ የሚያሰኘው ከልብ የሆነ ነገር። አሁን እኮ ከልብ የሆነ ነገር ጠፍቶ እኮ ነው እግዚአብሔር ጆሮ ውስጥ አልሰማ ያለው፣ አልገባ ያለው። ዝማሬያችን ጆሮውን ዘንበል ሊያደርገው አልቻለም። ለምን? ውስጣችን ሌላ ነው፣ አንደበታችን ብቻ ነው የሚዘምረው። እኛ እኮ ውስጣችን አልተቀየረም። በቆሻሻ ልብ እኮ ነው እግዚአብሔርን እያመለክን ያለ ነው። ይሄ ነው ያጣላን። ስለዚህ እያንዳንዱ ራሱን ያጽዳ፣ እያንዳንዱ ራሱን ይጠይቅ፣ እያንዳንዱ ለራሱ ንስሐ ይግባ። ለሌሎቹም ለገዳዮቹም ደግሞ እግዚአብሔርን ለማያውቁት ንስሐ ግቡላቸው።
ከንስሐ ውጪ ከምህረት ውጪ የሚያዋጣን ነገር የለም። ሰይፍ ሰይፍን ያመጣል፣ ደም ደምን ያመጣል። ጸብ አያዋጣም። በዚህ ሰዓት የኢትዮጵያ ሕዝብ መከራ ውስጥ ነው ያለው። በዚህ በክረምት አስቡት። ጫማ የለውም፣ ልብስ የረባ የለውም። እንደገና ደግሞ ታረደ። ከዚህ በላይ ምን እንዲመጣ ትፈልጋላችሁ? እናንተ ዛሬ የምትሰሙኝ ሰዎች በቤታችሁ ቁጭ ብላችሁ በልታችሁ ጠጣችሁ በሞቀ አልጋ ላይ ስለተኛችሁ ነው እንዴ? እነዛ የታረዱትስ? እነዛ በመከራ ያሉትስ? እነዛስ? በቀደም እንደው ምን አልኩ መልእክት ሳስተላልፍ፣ አሁን የታረደው ታረደ፣ ደግሞ አንገታቸው ውስጥ ገመድ ገብቶ ለመታረድ የተዘጋጁትን እንጸልይላቸው አላልኳችሁም? እኛ ግን ወሬ እናወራለን፣ ሌላ ነገር ላይ ተጠምደናል። እንደገና ደግሞ በሰው ላይ እንፈርዳለን፣ እንሳደባለን። ይኸው ውጤቱ ይኸው ይሄ ነው። ስለዚህ ዛሬ የምንነቃበት ሰዓት ነው ብዬ በጣም አምናለሁ። እግዚአብሔር ግን በስራ ላይ ነው። ኢትዮጵያን ይታደጋታል። ኢትዮጵያ በልጆቿ ታፍራና ተከብራ የሚባል ነገር አይሰራም። ኢትዮጵያ የምትድነው ታፍራ ተከብራ የምትኖረው በእግዚአብሔር ብቻ ነው። እግዚአብሔር ደግሞ ኢትዮጵያን ከጣዖት ይጠብቅልን፣ ከጣዖት ይጠብቅልን። እያንዳንዳችሁ ጸልዩ። ጌታ ይረዳናል። ተባረኩልኝ። መልእክቴን share አድርጉ። ስላዳመጣችሁኝ፣ አስተያየት ስለሰጣችሁኝ በጣም አመሰግናችኋለሁ። ብርክ በሉልኝ። እግዚአብሔር በሰላም ያገናኘን፣ ምድራችንን ሰላም ያርግልን። ዶክተር አብይንን ሰላም ያርግልን። ማስተዋሉን ይጨምርለት፣ ጸጋውን ያብዛለት። እግዚአብሔር ይጠብቀው እሱንም፣ ቤተሰቡንም፣ ልጆቹንም፣ ባለቤቱንም። እግዚአብሔር ከሁላችንም ጋር ይሁን። መልካም ቀን ይሁንላችሁ። አባታችን ብዬ ልጨርስ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ሁሉ። አቤቱ ጌታ ሆይ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እግዚአብሔር ስም የተባረከ ይሁን። ነገ በሌላ መልእክት እንገናኛለን። ምናልባት በዚሁ ሰዓት። እግዚአብሔር የሰላም ምሽት፣ የሰላም ሌሊት፣ የሰላም ቀን ያርግልን። ደህና ዋሉልኝ። Bye bye።